በአዲስ አበባ ከተማ አስተዳደር የተሰሩ የሪፎርም ስራዎች ከአገልግሎት አሰጣጥ ጋር ተያይዞ ይስተዋሉ የነበሩ ተግዳሮቶችን የቀረፉ ናቸው ሲሉ የብልጽግና ፓርቲ አባላት ተናገሩ። ሪፎርሙን ተከትሎ የስራ ዕድል የተፈጠረላቸው ሴቶች በበኩላቸው በሕይወታቸው ላይ አዎንታዊ እድገት ማስመዝገባቸውንም ገልጸዋል። አባላቱ የአዲስ አበባ መሬት ልማት አስተዳደር ቢሮንና የአዲስ ኢንተርናሽናል ኮንቬንሽን ማዕከልን እንዲሁም የለሚ ኩራ እንጀራ ፋብሪካ ማዕከልን ጎብኝተዋል። በለጠ ታረከኝ ተጨማሪ አለው።
ሮሮ ከሚነሳባቸው ተቋማት፣ በሁሉም እንደ ሀገር ከሚነሳባቸው ተቋማት አንዱ ተቋም ነው ይሄ።
በ2016 ዓ.ም በአዲስ አበባ ከተማ አስተዳደር ሪፎርም እንዲደረግባቸው ከተለዩ 16 ተቋማት መካከል የአዲስ አበባ መሬት ልማትና አስተዳደር ቢሮ አንዱ ነው። ሪፎርም እንዲሰራባቸው ከተደረጉ ዋና ዋና ምክንያቶች ሌብነትና ብልሹ አሰራር፣ አገልግሎቶች በቴክኖሎጂ የተደገፉ አለመሆንና መሰል ችግሮች እንደሆኑ ተነስቷል። በዚህም መሰረት አላሰራ ያሉ መመሪያዎች ተቀይረዋል። አገልግሎቶች በቴክኖሎጂ ተደግፈዋል። የተለያዩ የህብረተሰብ ክፍሎች ይህንን የለውጥ ስራ ጎብኝተዋል። ጉብኝቱን አስመልክቶ የአማራ ሚዲያ ኮርፖሬሽን አነጋግሯቸው ነበርና ለአገልግሎት ቀልጣፋና በቴክኖሎጂ የተደገፈ መሆኑ የሚበረታታና በሌሎች አካባቢዎችም ሊለመድ የሚገባው ስራ ነው የሚል ሀሳባቸውን ሰጥተውናል።
ከዚህ በፊት የመሬት ሀብት ልማታችን ላይ ብዙ ጉዳቶች እንደነበሩ፣ እጅግ በጣም መቀራመቶች፣ ክራይ ሰብሳቢነት እና ፕላን ራሱ ሲሰራ ተደራራቢ ሆኖ የሚሰራበት ሂደቶች እንደነበሩ በገለጻው ተመልክተናል። ይህን ነገር ሁሉ ሊቀርፍ የሚችል አዲስ ቴክኖሎጂ ቀርጾ ማምጣታቸው ይበል የሚያሰኝ ነው።
የአሰራሩ የሰራተኛው ትጋት በቴክኖሎጂ የተሳሰረበት መንገድ ሲያስረዱን በጣም ነው የገረመኝ እና miracle ነው የሆነብኝ። እንዳው አገራችን ምን ያህል በቃ እንደተራመደች፣ እኛ አሁን ከገጠር ነው የመጣነው፣ ምን ያህል እንደተራመደች ኤሌክትሮኒክ መሳሪያ በቲቪ ነበር የምናየው። አሁን በአካል ተገኝቼ ሳየው በጣም በሚገርመኝ ነገር ነው የታዘብኩት።
አሁን ቢሮአቸው ላይ ቁጭ ብሎ እያንዳንዱን የነዋሪን መረጃዎቹን scan በማድረግ ከዚህ በፊት ፋይሎች ሲወድቁ ሲዋደቁ የነበሩ፣ ሲጠፉ የነበሩበትን ሂደቶቹን በማስቀረት በቴክኖሎጂ ብቻ የየግለሰቦቹን ፋይል scan አድርጎ password ሰጥተዋል። በዛ password መነሻ ያልበቃ ከሆነ ያልበቃም፣ የበቃ ከሆነ pass mark እየሰጡ፣ ሌላው ደግሞ በልማት ተነሺ የሆኑ ግለሰቦች ከእንግዲህ በኋላ መሸጥ መለወጥ እንደማይችሉም ጭምር ያረጋገጡበት ሂደት መኖሩን እጅግ በጣም ተመልክተናል።
ሌላኛው ጉብኝት ከተደረገባቸው የልማት የለውጥ ስራዎች መካከል የአዲስ ኢንተርናሽናል ኮንቬንሽን ማዕከል ነው። በዚህ እንግዲህ ዓለም አቀፍ ስብሰባዎችንና ኤግዚቢሽኖችን ሊያስተናግዱ የሚችሉ አዳራሾች የተገነቡበት፣ ፓርኪንጎች ያሉበት ነው። በመጪው ወር የሚካሄደው የአፍሪካ ህብረት ጉባኤም በዚህ አዳራሽ ይካሄዳል ተብሎ ነው የሚታሰበው። ኢትዮጵያን የኤግዚቢሽንና የኢንቨስትመንት ማዕከልነቷን ሊያረጋግጡ የሚችሉ ግብዓቶች የተካተቱበት ትልቅ የለውጥ ፕሮጀክት እንደሆነ ነው የተገለጸው። የብልጽግና ፓርቲ አባላትና የሁለተኛው ጉባኤ ተሳታፊዎች ከጎበኟቸው አንዱ ተቋም ነው የለሚ ኩራ የእንጀራ ፋብሪካ ማለት ነው። በዚህ ስራ እንግዲህ ብዙዎች ተጠቃሚ እንደሆኑ፣ ቤት ምንም ስራ ሳይኖራቸው ቁጭ ብለው የሚውሉ ሴቶች በማህበር ተደራጅተው ራሳቸውንና ቤተሰቦቻቸውን እየጠቀሙበት ያለበት ሁኔታ እንዳለ ነው የነገሩን።
ተደራጅተው የመጡት ከ10ሩም ወረዳ ሲሆን በየክፍለ ከተማዎች ተደራጅተው ነው የመጡት። ከ10ሩም ወረዳ ነው ተደራጅተው የመጡት። እነዚህ ወረዳዎች መጀመሪያ ላይ 1888 ወረዳ አደራጅቶ ልኮልናል። በአሁን ሰዓት ግን ከ600 በላይ ሰራተኛ አለ።
እዚህ ጋር ተሰብስበን ያለነው እናቶች እቤት የምንቀመጥ ስራ የሌለን ነበርንና በየወረዳችን ተደራጅተን ስራ ተፈጥሮልን የስራ እድል ተፈጥሮልን ወደዚህ የመጣ ነው እያንዳንዳችን ማለት ነው። እና ሁላችንም ደግሞ በትምህርት ተምረንም ቤት የምንቀመጥ ነበር። አሁን እኔ ዲግሪ ይዤ ነበር ቤት የምቀመጠው፣ ስራ አጥ ነበርኩኝ። አሁን ወደዚህ መጥቼ ይኸው እዚህ እያገለገልኩ ነው፣ እየሰራሁ ነው፣ ተጠቃሚም ነኝ።
በጣም ጥሩ ነው። ከቤት የተቀመጥነውን አውጥታን ክብርት ወደ ስራ ምታናለች። እግዚአብሔር ይስጣት። ወደፊት ተስፋ አለን ብለን እየሰራን ነው። እግዚአብሔር ይመስገን።
ዋናው አንድ እናት ከቤት ወጥታ ስራ አለኝ ብላ መዋሏ ራሱ የጭንቅላት እረፍት ነው።
በዚህ የሚጋገረው ወይም የሚዘጋጀው እንጀራ እንግዲህ ለዩኒቨርሲቲዎች፣ ለሆቴሎችና ለትምህርት ቤቶች የሚከፋፈል ነው።